እንደምን አደራችሁ? እንዴት ሰነበታችሁ? እግዚአብሔር የተመሰገነ ይሁን። አያያዛችሁ እጅግ ደስ ይላል። ይህ ለሊቃውንቱ የዘወትር ጸሎትም ነው፣ ስራም ነው። እኔ እንደው በዚህ የመጣሁት ሌላ ስህተት ኑሮ ለማረም፣ ችግር ኑሮ ችግር ለመፍታት ሳይሆን ይዘቱን ቃኝቼ ለማለፍ ነው። ለቅኝት ብዙ ቦታዎች መሄድ ስላለብኝ ሳይበተኑ የሰንበት ትምህርት ቤት የእናንተ የሁላችን ልጆችም በየቦታው ስላሉ እየቃኘሁ ለማለፍ ነው የመጣሁት። በቅኝቱ በጣም ደስ ብሎኛል። እንግዲህ ይሄ ዛሬ በተለመደው አለባበስ ነው። ለበዓሉ ደግሞ ለየት ያለው አለባበስ፣ ለየት ያሉ መቋሚያው ጸናጽሉ ሲጨመርበት የተለየ እንደሚሆን እርግጠኛ ነኝ። ስለዚህ ለሊቃውንቱ የማርመውም የምሰጠውም ማስተያየት ስለሌለኝ ይበል ቃለ ሕይወት ያሰማልን በሚል ብቻ ነው የምደመድመው። ምንጊዜም ለቅድስት ቤተ ክርስቲያን ፈርጦች ናችሁ። ለቅድስት ቤተ ክርስቲያን አለኝታዎች ናችሁ። ለቅድስት ቤተ ክርስቲያን ድምቀቶች ናችሁ። የማይሰለች የእግዚአብሔር ቃል በእናንተ ሕይወት ውስጥ አለ። ይህንን የማይሰለቸውን ቃል እግዚአብሔር ከሕይወታችን ጋር እያዛመድን ደግሞ ምእመናንን ስናስተምርበት ብዙዎች ወደ እግዚአብሔር የሚቀርቡበት ይሆናል። ከጣዕመ ዜማው፣ ከእንቅስቃሴው፣ ከምኑ ከብዙ ነገሮቹ። ስለዚህ እግዚአብሔር የተመሰገነ ይሁን። ዛሬ የምታሳዩት ደግሞ በዕለቱ በበዓለ መስቀሉ በመስቀሉ አደባባይ ተገናኝተን እግዚአብሔር እንድናመሰግንበት የቀጠሮ ሰው ይበለን። ቅድመ ዝግጅቶቻችንን የበለጠ እናጠናቅ። አንድ ከበሮ ሲቆረጥ አይቻለሁኝ። እዚያስ ቢሆን እያልኩ ነበረ። እዚያ አደባባዩ ላይ ቢሆንስ የምናቀርባቸው ከበሮች በተለይ በአቅርቦት ውስጥ ያለን በደንብ አድርገን ሁለመናውን መፈተሽ አስቀድሞ ግድ ይለናል። አንዳንድ ጊዜ ስንገባ ልብሶቻችን የሚወርዱበት መሬት የሚወድቁበት እንዳይኖር ትጥቅን ጠበቅ ማድረግ እንዳንረሳው እንገደዳለን። የምንደርባቸው ካባዎችም ካሉ ተንሸራተው ሌላ ፍለጋ አቋርጠን በመካከል ላይ ካባውን ለማንሳት ፍለጋ፣ ነጠላውን ወይም ጥንግ ድርቡን ለማስተካከል ፍለጋ፣ ከበሮውን ለመቀጠል ፍለጋ ወይም ጸናጽሎ መያዣው ይሾልክና ደግሞ የምታዩት ሚዲያ አያሳልፍም፣ እስትንፋስ ነው የሚያስተላልፈው። ስለዚህ ለሌላ ነገር እንዳያጋልጠን እነዚህ ነገሮች ላይ ጥንቃቄ ከማድረግ ውጭ ስለ ቃለ እግዚአብሔሩ ለእናንተ ምንስ ይባላል፣ ምንስ ይነገራል? ስለዚህ ሊቃውንቱ አብራችሁ በተደጋጋሚ ተነጋግራችሁበታል፣ ሰምቻለሁ፣ መረጃው አለኝ። በዘንድሮው ደግሞ ለየት ያለ ነገር እንዳለ ሰምቻለሁ። የዚያ ሰው ይበለን። እግዚአብሔር ይጠብቃችሁ፣ እግዚአብሔር ያክብራችሁ። ትቀጥሉና እናንተ ያው ቀረጻው ይካሄዳል፣ እኔ ደግሞ እየቃኘሁኝ አልፋለሁኝ። በማቋረጤ እጅግ እጅግ አጥብቄ ይቅርታ ነው የምጠይቀው። ያው ለአገልግሎት እንጂ ለሌላ ስላልሆነ እማልሄድ በዚህ ትረዱልኛላችሁ። የሰላም አምላክ ሰላሙን ያብዛልን፣ ለዚያች ለተቀደሰች ዕለት ያድርሰን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። አቡነ ዘበሰማያት። ክቡራን የጠቅላይ ቤተ ክህነት የመምሪያ ኃላፊዎችና የዚህ አስጠኚዎች ኃላፊዎች እንዲሁም ከዚህ የተገኛችሁ የእግዚአብሔር ልጆች በሙሉ እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁንም እግዚአብሔር ይባርካችሁ።
በዚች በምድራዊቷ ኢየሩሳሌም እንደተሰበሰባችሁ ሁሉ በመጨረሻውም በሰማያዊቷ ኢየሩሳሌም ይሰብስባችሁ። ምንጊዜም ከጣዕመ ዜማው እግዚአብሔር አይለያችሁ። እጅግ ደስ የሚል ነው አሰባሰባችሁ። እግዚአብሔር የሞቱትንም የአባቶቻችንን ነፍስ ይማር ነው የምለው እኔ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤትን በማደራጀት የሚመጣውን ዘመን አርቀው ተመልክተው አስበው ቤተ ክርስቲያን በልጆቿ እንዴት መገልገል እንዳለባት፣ ቤተ ክርስቲያን በልጆቿ እንዴት መክበር እንዳለባት፣ ቤተ ክርስቲያን በልጆቿ አማካይነት እግዚአብሔርን እንዴት በልዩ ጣዕመ ዜማ ማመስገን እንዳለባቸው መስርተውልናልና በሩቁ አይተው እግዚአብሔር የተመሰገነ ይሁን። ነፍሳቸውን በቅዱሳኑ ጎን ያሳርፍልን። እንደምታውቁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለረጅም ዘመናት ሰንበት ትምህርት ቤት አልነበረንም። የነበረን ነገር ቢኖር የአብነት ትምህርት ቤት ነው አይደለ? አባቶቻችን ደግሞ ብልሆች ስለሆኑ ዘመኑን ቃኝተው ወጣቱን ቤተ ክርስቲያን አቅፋ የጾታ ልዩነት ሳይኖር ወንድ ሴት ሳትል ሁልጊዜም አስተምራ እግዚአብሔርን የሚያመሰግኑ ልጆችን መተካት መንፈሳዊ ዓላማ አድርገው በመነሳታቸው ስኬታማ ሆነዋል ማለት ነው። ዛሬም በአጸደ ነፍስ ሆነው ያያሉ፣ እኛም በአጸደ ሥጋ ያለን ይህንን እንመሰክራለን። ስለዚህ በየትኛውም በዓመታዊውም በዓል ይሁን በንግስ በዕለቱ በየዕለቱም ይሁን በየሳምንቱ በቅድስት ቤተ ክርስቲያን ዙሪያ እየተገኛችሁ በምታደርጉት መንፈሳዊ አገልግሎት ቅድስት ቤተ ክርስቲያን ትኮራለች። በአያያዛችን ብዙ እንዳልያዝናችሁ እናምናለን። ቀስ በቀስ ግን በደንብ እንደምንይዝ ደግሞ እርግጠኛ ነኝ። ተጀምሯል። ጠንካራ ጠንካራ የእናንተ ወጣቶች የምትማሩበት መጻሕፍት እንዲዘጋጅ ተደርጓል። የምትዘምሩበት ዝማሬ ለመጀመሪያ ጊዜ ተዘጋጅቷል። ወደፊትም ገና ያድጋል፣ ይቀጥላል። እንዲህ ከሆነ ነገ ቤተ ክርስቲያናችን ምሉ ሆና ትኖራለች። መቼም ወጣቶች የሌሏት ቤተ ክርስቲያን ቤተ ክርስቲያን ልትሆን ስለማትችል ከእናንተ ዲያቆናት፣ ከእናንተ ቀሳውስት፣ ከእናንተ እስከ ሊቀ ጵጵስና፣ ጵጵስና፣ ፕትርክና ድረስ የማይደርሱበት መንገድ የለም። እናያለን ከመሰለ አኃት አብያተ ክርስቲያናት እንደዚያ ሁሉ ደግሞ ነገ ትልቅ ተስፋ ይኖረናል። ስለዚህ በዓለ መስቀሉን ለማክበር ቅድመ ዝግጅታችሁን ስታደርጉ ሰንብታችኋል። ከዋዜማ ዋዜማው ደርሳችኋል። እግዚአብሔር ደግሞ በዕለቱ ያድርሳችሁና እንድታመሰግኑ ቅዱስ ፈቃዱ ይሁንልን። ሁላችንም እንድናመሰግን እግዚአብሔር ይርዳን። ስለዚህ በዝማሪያችሁ ደክማችኋል። ልክ እዚያም ላይ በምታደርጉት እንቅስቃሴ ሁሉ እንቅስቃሴያችሁ ራሱ መንፈሳዊነት የጎደለው እንዳይሆንም ጥንቃቄ ማድረግ፣ ሰውን የሚስብ የሚያስተምር እንደው ብቅ ጥልቅ የሚል ነገር ሳይሆን መሰናክል ነገር የሌለው ሳይሆን በዚሁ በሰለጠናችሁበት መንገድ ስታስተምሩ በዓለም ዙሪያ ነውና የሚማረው ሁሉ ያለ የሚመለከተው አደባባዩ ላይ ብቻ ያለው ሳይሆን በየቤቱ ሆኖ የሚመለከተው በዓለም ዙሪያ ሆኖ የሚመለከተው ብዙ ተመልካች አላት። እናንተም ደግሞ ለቅድስት ቤተ ክርስቲያናችን ልዩ ጌጦቻችን ናችሁ፣ ልዩ ተስፋዎቻችን ናችሁ። እግዚአብሔር ያብዛችሁ፣ እግዚአብሔር ይጠብቃችሁ። ትልቁ ተስፋችን ደግሞ እናንተ አድጋችሁ ነገ ቤተሰብ መስርታችሁ ከእናንተ የሚወለዱት ልጆች ፍጹማን እየሆኑ እግዚአብሔር ልጆቹን እያበዛ እንደሚሄድ ኦርቶዶክሳውያን ከዕለት ወደ ዕለት እንደሚጨመሩ ጥርጥር የለንም። ስለዚህ ስለ ሁሉም ነገር የእግዚአብሔር ቅዱስ ፈቃዱ ይሁን። ትምህርታችሁን በትምህርት ላይ ያላችሁ ይግለጥላችሁ፣ ለቁም ነገር ያብቃችሁ። እግዚአብሔር ከፍ ከፍ ያድርጋችሁ፣ በኑሯችሁ ሁሉ ይባርካችሁ፣ ተምኔታችሁን ይፈጽምላችሁ፣ ዝማሪያችሁን እግዚአብሔር ይቀበላችሁ፣ አገልግሎታችሁን ድካማችሁንም ተቀብሎ እግዚአብሔር መንፈሳዊውንም ስጋዊውንም ዋጋ ይክፈላችሁ። አቡነ ዘበሰማያት አባታችን ሆይ።